አሐዱ አምላክ አሜን። የማለዳው ድምቀት፣ የቀኑ ውበት፣ የአእምሯችን ሰላም፣ የሕሊናችን እረፍት የሆነው ኃያሉ አምላካችን እግዚአብሔር ከሁሉ አስቀድሞ ስሙ የከበረና የተመሰገነ ይሁን። ክቡር አባታችን መላከ ሰላም ተክሌ ግዛቸው የደብራችን አስተዳዳሪ፣ የተከበሩ አባታችን መላከ ምሕረት ቆሞስ አባ ገሪማ፣ መምህራችን መላከ ሕይወት ቀሲስ ቀለመወርቅ መኳንንት የደብራችን ሰባኪ ወንጌል፣ አይንተ እግዚአብሔር አባቶች ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? አረ ድምጻችሁ አይሰማም። እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ በዚህ ማለዳ ቅዳሴውን አስቀድሰን እንድንቀደስ ቃሉን ሰምተን እንድንባረክ ስለሰበሰበን ስሙ ለዘላለም የከበረና የተመሰገነ ይሁን። እናታችን እመቤታችን አማላጃችን አስታራቂያችን ንጽሕት ቅድስት ድንግል ማርያም በረድኤቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከታቸውና ረድኤታቸው በሁላችን ላይ ይደርብን። ግብዝነትና አመፀኝነት የተሞላ ሕይወት። የማቴዎስ ወንጌል ምዕራፍ 23 ቁጥር 28 ላይ የምናገኘው ኃይለ ቃል ነው። ግብዝነትና በሉ እስኪ ሁላችሁም ድምጻችሁን አሰሙ። ኧረ በማርያም ድምጻችሁን ከፍ አድርጉት። አመፀኝነት የተሞላ ሕይወት፣ በዚህ ርዕስ እንማማራለን። በቅዳሴው መካከል ሲነበብ የሰማችሁት ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 23 ቁጥር 23 ጀምሮ እስከ ፍጻሜ ያለው ኃይለ ቃል ነው። እርግጥ ነው ከምዕራፍ 23 ከቁጥር 1 ጀምሮ ያለው እስከ ፍጻሜ ድረስ ያለው አንድ አይነትና ተያያዥ ኃይለ ቃል ነው ያለው። ይህ የወንጌል ክፍል ትንሽ ጠጠር ያለና ግሳጼ ያለው በመገሰጽ ጀምሮ በመገሰጽ የሚጨርስ ነው። በእርግጥ ትምህርት ማለት አንዱ ግሳጼ ነው። ዛሬ በአንድም በሌላ መልኩ ምክርን እንሻለን፣ ትምህርትን እንሻለን፣ ስብከትን እንሻለን፣ ያሳርፋችኋል የሚለውን ቃሉን እንሰማ እንሻለን እንጂ ስንገሰጽ ደስ አይለንም። ደስ ይለናል አይለንም። ብዙ ያኮርፋል ሲገሰጽ። እግዚአብሔር የሚገስጸን ግን ሊያሳርፈን ነው።
እግዚአብሔር የሚገስጸን ሊመልሰን ነው። እግዚአብሔር የሚገስጸን ሊያስተካክለን ነው። እግዚአብሔር የሚገስጸን ቅርጽ ሊያስይዘን ነው። የተስተካከለ ሕይወት፣ የተስተካከለ ማንነት እንዲኖረን ማለት ነው። ግብዝነትና አመፀኝነት የተሞላ ሕይወት ይላል። ግብዝነት ማለት ያልሆነውን መሆን፣ ያላደረጉትን እንዳደረጉ፣ ያልሰሩትን እንደሰሩ፣ ያልኖሩትን እንደኖሩ ሆኖ መመጻደቅ ነው። ምን ማለት? መመጻደቅ። ይህ ለክርስቲያኖች አልተፈቀደም። በምናደርገው ነገር ሁሉ እኔ ደካማ ነኝ፣ ምንም ማድረግ አልችልም ማለት ይገባናል እንጂ መመጻደቅ እንደሌለብን መጽሐፍ ይነግረናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያንና ጻፎች አብዝተው ይመጻደቁ ስለነበረ ስለ ግብዝነታቸው ወቀሳቸው ይላል። እግዚአብሔር አባታችን ከግብዝነት ሕይወት ሁላችንም ያውጣል፣ ከመወቀስም ያድነን። በግብዝነት ከኖርን መወቀሳችን አይቀሬ ነው። በግብዝነት ከተመላለስን መወቀሳችን የሚቀር አይደለም። አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲያስተምራቸው ጸሐፍት ፈሪሳውያን በሙሴ መንበር ላይ በሙሴ ወንበር ላይ ተቀምጠው ነገር ግን የሙሴን ስራ አይሰሩም አለ። የማንን ስራ? የሙሴን ስራ አይሰሩም በፍጹም። በእሱ ወንበር ላይ ተቀምጠዋል። የእሱ ስልጣን ይዘዋል። የእሱ ልጆች ነን ይላሉ። ነገር ግን የሙሴን ስራ አይሰሩም። ይሄ ብቻ አይደለም፣ በቃል የሚናገሩትን በሕይወት የማይኖሩ፣ የሚያስተምሩትን በሕይወታቸው የማይተገብሩ፣ ቃል ብቻ የሚሰማባቸው ሕይወት ግን ባዶ የሆኑ ነበሩ። እግዚአብሔር ከዚህ ሰውረን። ታዲያ ምን አለ አምላካችን? እነዚህን አለ የሚሉትን ስሟቸው፣ የሚያስተምሩትን ስሟቸው፣ የሚያደርጉትን ግን አታድርጓል። የሚገርም እኮ ነው። የሚያደርጉት ሌላ ነው፣ የሚናገሩት ሌላ ነው። የሚሰሩት ሌላ ነው፣ የሚናገሩት ሌላ ነው። የሚኖሩት ሌላ ነው፣ የሚናገሩት ሌላ ነው። ሰው የሚናገረው መኖር ካልቻለ በጣም ከባድ ነው። አብሶ በመንፈሳዊ ሕይወት ልብ ከእግዚአብሔር ሲርቅ ሰው ያላደረገውን እንዳደረገ አድርጎ መመጻደቅ ይጀምራል። በልብሱ እግዚአብሔርን የሚያመልክ ይመስላል። በንግግሩ የእግዚአብሔር ሰው ይመስላል። በመመላለሱ የእግዚአብሔር ሰው ይመስላል። ነገር ግን ውስጡ ባዶ የሆነበት፣ ክርስትና በሕይወቱ የማይገለጥበት እንዲህ አይነት ሰው ግብዝ ይባላል። ምን ይባላል? ግብዝ። አባቶቻችን ከግብዝነት ሕይወት መጠበቅ እንዲገባን አስተምረውናል። ራስን ዝቅ ማድረግ፣ እየጸለዩ እንዳልጸለዩ፣ እየሰገዱ እንዳልሰገዱ፣ እየመጸወቱ እንዳልመጸወቱ፣ እየጾሙ እንዳልጾሙ፣ በእግዚአብሔር ፊት እየተማጸኑ እንዳልተማጸኑ ሆነው ራሳቸውን ደብቀው፣ መጽሐፍ እንደሚል ራሱን ዝቅ የሚያደርግ ከፍ ይላል፣ ራሱን ከፍ የሚያደርግ ደግሞ ዝቅ ይላል። አባቶቻችን ራሳቸውን ዝቅ አድርገው ነው ከፍ ያሉት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ከፈሪሳውያን ሕይወት መጠበቅ እንደሚገባ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ይናገራል። ፈሪሳውያን በሚገርም ሁኔታ ከቅመማ ቅመም ጀምሮ አስራቱን፣ በኩራቱን፣ ቀዳማያቱን የሚሰበስቡ ናቸው። በዚህ የሚያክላቸው የለም። ገንዘብ በመሰብሰብ የሚያክላቸው የለም። አስራቱን በኩራቱን በመሰብሰብ የሚያክላቸው የለም። ከትንንሿ ሳይቀር ይሰበስባሉ። ነገር ግን የእግዚአብሔር ልጆች ይህንን ቢያደርጉም ደግሞ ፍርድ ሲጓደል፣ ድሃ ሲበደል፣ እውነት ሲጠፋ፣ ዳኞች ሲያዳሉ፣ መሪዎች በዜጋ ላይ ግፍ ሲሰሩ ሳይገስጹ ዝም ብለው ያዩ ነበረ ይላል። የሚገርም ነው። መገሰጽ ከእግዚአብሔር ሰዎች ይጠበቃል። መሪዎች ሲያጠፉ፣ አስተዳዳሪዎች ሲያጠፉ፣ ሀገር የሚመሩ የሚያስተዳድሩ ምናልባትም ስጋውያን ስለሆኑ ሲያጠፉ፣ ሕዝብን ሲያሳዝኑ፣ ሲያስለቅሱ ዝም ብሎ ከማየት ይልቅ ይሄ ተገቢ አይደለም፣ ፈጣሪ እግዚአብሔር አይወደውም፣ ሰውን አይጠቅምም፣ እንዲህ ማድረግ የለባችሁም ማለት ከሃይማኖት መሪዎች ይጠበቅ ነበረ። ነገር ግን ፈሪሳውያን በሙሴ ወንበር ላይ የተቀመጡት ይሄንን በፍጹም አላደረጉም። ገንዘብ ከመሰብሰብ የዘለለ የአባትነት ሚናቸውን አልተጫወቱም ነበረ። በዚህ ደግሞ እግዚአብሔርን አሳዘኑት። የዛሬው ወንጌል የሃይማኖት መሪዎችን ይመለከታል። የዛሬው ወንጌል የሀገር መሪዎችን ይመለከታል። የዛሬው ወንጌል ምዕመናንን ይመለከታል። ነጠላ ለብሶ በመመላለስ ብቻ ጽድቅ እንደሌለ፣ መመለስ እንደሚያስፈልግ፣ የእግዚአብሔር ሰው መሆን እንደሚያስፈልግ፣ ንስሐ መግባት እንደሚያስፈልግ የዛሬው ቅዱስ ወንጌል ይናገራል። እንድንመለስ ማን ይርዳን? እግዚአብሔር ይርዳን። ልባችንን በቸርነቱ ይመልስልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የእነዚህ ሰዎች ከላይ ጻድቅ መስለው ከውስጥ ደግሞ ክፋትን የተሞሉ እንደሆኑ ሲናገር በምን መሰላቸው? በእብነ በረድ ያጌጠ መቃብርን በሚመስል፣ በምን ያጌጠ? በእብነ በረድ ያጌጠ መቃብር በዚህ መሰላቸው። ያ መቃብር ውጩ አፋዊው በእብነ በረድ አጊጧል፣ ተውቧል፣ ያምራል። ነገር ግን ውስጡ እዙ ፈሶ፣ ጅማቱ ተበጣጥሶ፣ አጥንቱ ተልከስክሶ፣ አጥንቱ ፈርሶ ተከስክሶ፣ ስጋው ተልከስክሶ፣ ለዓይን የሚከፋ ለአፍንጫ የሚከረፋ በውስጡ እንዳለ ሆኖ የፈሪሳውያን ሕይወትም እንደዚህ ነበር። ከላይ ከላይ የእግዚአብሔርን ስም የሚጠሩ፣ የማንን ስም የሚጠሩ? የእግዚአብሔርን ስም የሚጠሩ፣ ውስጣቸው ግን ክፋትና ሸንገላን የተሞላ፣ ማስተዋል የጎደላቸው፣ የእግዚአብሔር ደጅ ላይ ቆመው እነሱ አይገቡ፣ ሌላውን አያስገቡ፣ የጽድቅ እንቅፋት የሆኑ፣ ከላይ ማር የሚመስሉ ውስጣቸው ግን እንደ እሬት የመረረ ሕይወት የነበራቸው ነበሩ። መድኃኔዓለም ከመረረ ሕይወት ሁላችንም ያውጣን። ብዙዎቻችን እንዲህ አይነት ሕይወት ያለን ይመስለኛል። ሁላችን ከላይ ክርስቲያኖች ነን። አንገታችን ላይ መስቀሉ ይታያል። ነጠላውን ለብሰነዋል። ስመ እግዚአብሔር እንጠራለን። ነገር ግን ውስጣችን ደግሞ እምነት የጎደለ ሆኗል። ከዚህም የተነሳ ጠዋት ለማስቀደስ ወደ ቤተክርስቲያን እንመጣለን፣ ማታ ደግሞ ወደ ጭፈራ ቤት እንሄዳለን። ጠዋት እንዘምራለን፣ ማታ ደግሞ እንዘፍናለን። ጠዋት የቅዳሴውን ጸበል እንጠጣለን፣ ማታ ደግሞ እንሰክራለን። ጠዋት ለመቀደስ ወደ ቤተክርስቲያን መጥተን እናስቀድሳለን፣ ማታ ደግሞ ወደ ርኩሰቱ መንደር እንገባለን። በዚህ ሕይወት ውስጥ የምንመላለሰውን እግዚአብሔር በቸርነቱ እንዲያስበን ፈቃዱ ይሆንልን። ስለዚህ ፈሪሳውያንም እንዲህ ናቸው። ከላይ ያጌጠ ማንነት አላቸው። ጻድቃን ይመስላሉ፣ እውነተኞች ይመስላሉ፣ ቅዱሳን ይመስላሉ። ውስጣቸው ግን በኃጢአት፣ በበደል፣ በክፋትና በምቀኝነት የተሞላ ነበር። መጽሐፈ ምሳሌ ምዕራፍ 24 ቁጥር 2 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ልባቸው ክፋትን ይላል። ልባቸው ምን? ክፋትን፣ አንደበታቸው ደግሞ ሸንገላን ተሞልቷል ይላል። የብዙዎቻችን ሕይወት ይሄ አይደል? በአንደበታችን የምንሸነግለው ብዙ ነን። የማንወደውን ሰው እንደወደድን፣ የማናከብረው እንደምናከብር አድርገን በእምነት ውስጥ እንኳን እየኖርን የእግዚአብሔር ልጆች ለሰዎች ሞት እንመኛለን። በዘር ምክንያት፣ በጎሳ ምክንያት እገሌ ይጥፋ እንላለን፣ እገሌ ይሙት እንላለን። አቤት በስንቱ ሰው ላይ ፈረድንበት በ2014። ለስንቶች ሞታቸውን ተመኘንላቸው፣ ጥፋታቸውን ተመኘንላቸው። እግዚአብሔር ግን ጥፋታችን ሳይሆን መመለሳችንን ይወዳል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። መመለሳችን ነው የሚሻው እሱ። ተመለሱና በሕይወት ኑሩ ነው የሚለን ጌታችን። ተመልሰን በሕይወት እንድንኖር ይፈልጋል እግዚአብሔር፣ እንድንጠፋ አይሻም። ስለዚህ ፈሪሳውያን እንደዚህ ናቸው አለ። ሁለተኛው ደግሞ በምን መሰላቸው? ሕይወታቸውም እንደዛው ስለሆነ እናንተ አለ የአባቶቻችሁ የነቢያት መቃብራቸውን የምታስጌጡ የምታስውቡ ናቸዋል። ስራቸው ይሄ ነበረ። ለምን ይሄን አደረጉ ካልን አባቶቻቸው ነቢያትን በመጋዝ ሰንጥቀው በድንጋይ ወግረው ገለዋቸው ነበረ። እኛ ግን ከአባቶቻችን ደም አልገባንም፣ ነቢያትን አልገደልንም፣ በድንጋይ አልወገርንም ለማለት የነቢያቱን መቃብር ያሳምሩ ነበረ ይላል። በዚህ ዓለም ላይ እንዲያደል የምናየው ብዙ ሰዎች በግፍ ይገደሉና ከስንት ዘመን በኋላ ምን ይሰራላቸዋል? ሐውልት ይሰራላቸዋል። የሚገርም እኮ የእነሱ አባቶቻቸው ነበሩ። እነ ኢሳይያስን በመጋዝ የሰነጠቋቸው፣ እነ ኤርምያስን በድንጋይ የወገሯቸው። ይሄ ብቻ ሳይሆን ታላቁ አባት ሊቀ ነቢያት ሙሴ ባህር ከፍሎ ጠላት አስጥሞ ካሻገራቸው በኋላ በበረሃ ላይ መና ከሰማይ አውርዶ እየመገበ ካለ ድንጋይ ላይ ውሃ አፍልቆ እያጠጣ ሲመራቸው ይህ እንኳን መልካምና በጎ ማንነቱ ሳያሳዝናቸው ሳይገዛቸው ይህ ታላቅ ነቢይ የእግዚአብሔር ወዳጅ የእግዚአብሔር መልእክተኛ ያው 570 ጊዜ ከእግዚአብሔር ጋር ቃል በቃል የተናገረው ነቢይ ሙሴ ኦሪት ዘጸአት ምዕራፍ 17 ላይ ተጽፎ እንደምናገኝ ሙሴን በድንጋይ ሊወግሩት ተመኙ ይላል። አቤት በስንቱ ላይ ድንጋይ አንስተን ይሆን? በስንቱ ላይ ነፍጥ አንስተን ይሆን? በስንቱ ላይ ክፋት ተመኝተን ይሆን? ያውም ያበላን ያጠጣን የተንከባከበን ብቻ ሳይሆን ሕይወትና ድነት ከሆነው ከእግዚአብሔር ጋር ያገናኙን እንኳን ሳይቀር ሞታቸውን ተመኝተናል። ቸሩ አምላካችን ማስተዋል ለሁላችንም ይስጠን። ሙሴንም ዛሬ በነገራችን ላይ ሊቀ ነቢያት ሙሴ ያረፈበት ዕለት ነው። በረከቱን በሁላችን ላይ ያሳድርብን። ሕዝቡን የመራ ያሻገረ የቃል ኪዳኑን ታቦት በሲና ተራራ ላይ የተቀበለ የእግዚአብሔርን ሕዝብ መርቶ ከግብፅ ነፃ ያወጣ ሊቀ ነቢያት ሙሴ እሱን እንኳን በታላቅነቱ ሊያከብሩት አልወደዱም። ይህን ሁሉ ድንቅ ነገር ሰርቶላቸው። የሚገርማችሁ ነገር ሙሴ ከሞተ በኋላ ይላል እስራኤላውያን፣ ይገርም እኮ ከሞተ በኋላ መቃብሩን ደግሞ ልፈልገው እሱን ለማምለክ ወደዱ ይላል። ከእግዚአብሔር ይልቅ ሙሴን ለማምለክ። ነገር ግን ከእግዚአብሔር የተላከ መልአክ መጥቶ መቃብሩን ሰወረባቸው ነው የሚል። እንዲህ አይነት ክፋትን የሰሩ ናቸው አባቶቻቸው። እኛ ከአባቶቻችን ደም አልገባንም ሲሉ የነቢያትን መቃብራቸውን ያሳምሩ ነበረ። ነገር ግን እነሱም በአባቶቻቸው ዘመን ቢኖሩ ኖሮ የአባቶቻቸውን ስራ ይሰሩ ነበረ። በእርግጥም ደግሞ ሰርተውታል። የአባቶቻቸውን ስራ በዘመናቸውም አድርገውታል፣ ፈጽመውታል። ሐዋርያትን ገለዋል፣ አሳደዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስንም አስገለውታል፣ አሳደውታል፣ ሰቅለውታል፣ ቸንክረውታል። እነሱም አድርገውታል። ለዚህም ነው እኮ ጌታችን አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ጀምረን ስንመለከት ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያት ወትዌግሮሙ ለሐዋርያት እለ ተፈነው ሀቤያ። ኢየሩሳሌም ኢየሩሳሌም ወደ እሷ የተላኩትን ነቢያትን የምትገላቸው ወደ እሷ የተላኩትን ሐዋርያትን የምትወግራቸው ከእግዚአብሔር ተልከው ንስሐ ግቡ ብለው ቃሉን ያስተማሩትን ነቢያትን ወንጌል የሰበኩትን ሐዋርያትን የምትገድል ኢየሩሳሌም በአገሪቱ አንጻር ሕዝቡን መናገር ነውና ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ እነሆ ልጆችሽን ለመሰብሰብ ስንት ጊዜ ፈለግኩ ተመኘው፣ ነገር ግን እምቢ አሉ ይላል። በክንፈ ረድኤቱ ሲሰበስበን እኮ ለእምቢ ብለናል። የእግዚአብሔር ልጆች በክንፈ ረድኤቱ በምሕረቱ በይቅርታው ተሰብሰቡ ሲለን ጆሮ ዳባ ብለን የተቀመጥንበት ዘመን ብዙ ነው። ስለዚህ እንዲህ በማድረጋችሁ የነቢያትን መቃብር በማሳመራችሁ ከሚመጣው መከራ የምትተርፉ አይምሰላችሁ። በነቢያት በሐዋርያት ላይ ያደረጋችሁት መከራ በእናንተ ላይ ይመጣባችኋል አላቸው ይላል። እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ። ጻድቅ ከሆነው ከአቤል ደም ጀምሮ በቤተ መቅደስ ከተገደለው እስከ ዘካርያስ ድረስ የሞቱ የተገደለው ግፍ የደረሰባቸው የነቢያት ደም ዝም ብሎ አያይም፣ ይፋረዳቸዋል ሲል ነው አምላካችን። ዛሬ ካህኑ ዘካርያስ ያረፈበት ዕለት ነው። በረከቱን በሁላችን ላይ ያሳድርብን። አቤል በወንድሙ በቃየል አማካኝነት በግፍ ተገድሏል። ካህኑ ዘካርያስም በግፍ በቤተ መቅደስ በሄሮድስ ጭፍሮች ተገድሏል። የአቤል ደም የጥፋት ውሃ መጥቶ የቃየል ልጆች እስኪጠፉ ድረስ እየተካሰሰ ኖረ ይላል። በዚህ በትርጓሜ ወንጌል ላይ ተጽፎ እንደምናገኘው ሄኖክ መልአከ እግዚአብሔር መጥቶ ማኅደረ ኃጥአንን ሲያስጎበኘው የምትካሰስ ነፍስን አየ ይላል። ዝ መንፈስ ዘመኑ፣ ይህ ነፍስ የማን ነው ብሎ ጠየቀ ይላል። ነፍስ ብሎ መንፈስ፣ ነፍስ ብሎ ነፍስ፣ መንፈስ ብሎ ነፍስ፣ መንፈስ ብሎ መለኮት፣ መንፈስ ብሎ መንፈስ ቅዱስ ይላልና ዝ መንፈስ ዘመኑ፣ ይህ ነፍስ የማን ነው ብሎ ጠየቀ። የአቤል ነው። ማየ አይህ ደርሶ ልጆቹ በማየ አይህ እስከሚጠፉ ድረስ ስትካሰስ ትኖራለች ብሎ መልአኩ ነገረው ይላል። የዘካርያስም ደም በቤተ መቅደስ ሲፈስ ጥጦስ መጥቶ ከ70 ዘመን በኋላ የእሱ የገዳዮቹ ልጆች እስኪሞቱ ድረስ እንደ ድንጋይ ደርቆ ተጋግሮ የዘካርያስ ደም እየጮኸ ኖረ ይላል። ከዛም በኋላ ጥጦስ ሂዶ ኢየሩሳሌምን ሲፈታ፣ ሕዝቡን ሲማርክ፣ ኢየሩሳሌምን ቤተ መቅደሱን ሲያፈርስ ያን ደም አይቶ የማን ደም ነው ብሎ ጠየቀ። ዘካርያስ ምንድነው ምክንያቱ? እንዲህ እንዲህ አድርገው በግፍ ገለውታል ብለው ነገሩት። ከዛ ከገዳዮቹ ወገን የሆኑት ሰባቱን አምጥቶ ሲያርዳቸው ያ ደም ጸጥ አለ ይላል። እግዚአብሔር ዝም አይልም። በአገልጋዮቹ ላይ እግዚአብሔር መከራ ሲደርስ ዝም አይልም። ኢትግስሱ መሲሐንየ ወኢታሕስሙ ዲበ ነቢያትየ ይላል። በነቢያቱ፣ በካህናቱ፣ በሐዋርያቱ፣ በአገልጋዮቹ ላይ አሕዛብ እጃቸውን ሲያነሱ፣ አላውያን ነገሥታት እጃቸውን ሲዘረጉ፣ በሰይፍ ሲመትሯቸው፣ በእሳት ሲያቃጥሏቸው፣ በፈላ ውሃ ሲቀቅሏቸው፣ ወደ ገደል ሲጥሏቸው እግዚአብሔር ዝም አይልም። በቀል ሁሉ የማን ነው? የእግዚአብሔር ነው ተብሎ ተጽፏል። ሁሉ ምን ወይፈድዮ ለኩሉ በከመ ምግባሩ፣ ለእያንዳንዱ እንደ ሥራ መጠን ይከፍለዋል። እግዚአብሔር ዝም አይልም። ዛሬም ቢሆን በዘመናችን ወገኖቼ በክርስቲያኖች ላይ የሚደርሰው ግፍ፣ በቤተ ክርስቲያን ላይ የሚደርሰው ግፍ፣ በተዋሕዶ ልጆች ላይ የሚደርሰው ግፍ ለጊዜው እግዚአብሔር ዝም ያለ ይመስለናል። ነገር ግን አይቀርም፣ ሂሳቡን መልሰው ያወራርዱታል። በቤተ መቅደሱ ላይ እጃቸውን የዘረጉ፣ በመሠዊያ ቦታ ላይ እጃቸውን የዘረጉ፣ በክርስቲያኖች ላይ ሰይፍ ያነሱ፣ በቤተ መቅደሱ ላይ ክብሪት የጫሩ፣ እሳት ያነደዱ ሁሉ እነሱ ከእግዚአብሔር ዋጋቸውን ያገኛሉ። ዝም አይልም እግዚአብሔር፣ ይፈርዳል እግዚአብሔር። በአመፀኝነት የሚኖሩ በግፍ የተሞሉ ሰዎች መቼውንም ቢሆን ካልተመለሱ እግዚአብሔር ዝም አይላቸውም። ቤተ መቅደሱን እግዚአብሔር አይረሳም። ቤተ መቅደሱ ደግሞ እኔና እናንተ ነን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ግብዝነትና አመፀኝነት የተሞላ ሕይወት ያላቸው ፈሪሳውያንን ከብዙ በጥቂቱ አምላካችን በዚህ መልኩ ገስጿቸዋል። የማይገባ ሕይወት የሚኖሩ፣ ንግግራቸው ሌላ ስራቸው ሌላ ለሆኑት ከዚህ መዳን ከፈለጉ ንስሐ መግባት እንዳለባቸው፣ መመለስ እንዳለባቸው አምላካችን መድኃኒታችን ኢየሱስ ክርስቶስ ተናገረ፣ አስተማረ። ወገኖች፣ ለመነሻ ያክል ይህንን ካየን በአጭሩ ደግሞ የራሳችን ሕይወት እስኪ እንመልከተው። አቤልን የገደለው የራሱ ወንድም ቃየል ነው። ዛሬም በሀገራችን፣ ዛሬም በምድራችን ወንድም ወንድሙን የሚገልበት ዘመን ላይ ደርሰናል። በወንድሙ ላይ ሰይፍ የሚያነሳ፣ በወንድሙ ላይ ጦር የሚያነሳ ትውልድ የበዛበት ዘመን ላይ ደርሰናል። ከሩቅ መጥቶ ሳይሆን እርስ በርስ፣ ባዳ መጥቶ ሳይሆን ዘመድ ለዘመድ፣ ወንድም ለወንድም የምንገዳደልበት ዘመን ላይ ደርሰናል። ዘካርያስ በቤተ መቅደስ በግፍ እንደተገደለ ሁሉ ዛሬም ንጹሕ ባሕርይ ኢየሱስ ክርስቶስ በሚመለክበትና በሚከበርበት ቤተ መቅደስ ግፉ፣ አመፃው፣ ምቀኝነቱ፣ ኃጢአቱ፣ በደሉ፣ ብዙ ነገሮች ሁሉ ከቤተ መቅደስ ወጥተው አላለቁ። አሁንም በቤተ መቅደሱ ግፍ ይሰራል።
አሁንም በቤተ መቅደሱ ኃጢአት እናያለን፣ የጥፋት ርኩሰት እንመለከታለን። ያ ሁሉ ወጥቶ ካላለቀ ምድሪቱ በደም ትታጠባለች። እግዚአብሔር ልጆች፣ ቤተ መቅደስ ስንል በህንፃ የተሰራውን ይህን ቤተ መቅደስ ብቻ አይደለም። ቅድም እንዳልኳችሁ ብርሃነ ዓለም ቅዱስ ጳውሎስም በቆሮንቶስ መልእክቱ ምዕራፍ 3 ላይ እንደተናገረ የእግዚአብሔር ቤተ መቅደሶች እኔና እናንተ ነን። ያን የእግዚአብሔርን ቤተ መቅደስ የመንፈስ ቅዱስ ማደሪያ ሁነን የተመረጥን ሀብተ ውልድና ስመ ክርስትና ያገኘን እኛ ዛሬም አሁንም ያን ቤተ መቅደስ በግፍ፣ ያን ቤተ መቅደስ በዝሙት፣ ያን ቤተ መቅደስ በርኩሰት፣ በመዳራት፣ በመገዳደል፣ በዘረኝነት በመሳሰሉት ሁሉ አርክሰነዋል። እግዚአብሔር አምላካችን ቤተ መቅደሱን ንጹሕ ያድርግልን። እግዚአብሔር ንጹሕ ባህሪ ስለሆነ ንጹሕ ነገር ይወዳል። በንግግር ብቻ ሳይሆን፣ በቃል ብቻ ሳይሆን በልብም እምነታችን ሊኖር ይገባል። ብዙዎቻችን እምነታችን አንደበታችን ላይ ሆኗል። ሕይወቱን የማንኖር ነገር ግን በንግግር የሚገለጽ ማንነት በዝቷል። እግዚአብሔር ግን የሚፈልገው የተመለሰ ልብ ነው። ምን አይነት ልብ አልኳችሁ ወገኖች? እግዚአብሔር ልባችንን ይመልስልን። በዚህ በመጽሐፈ ምሳሌ ላይ እንዲህ ተብሎ ተጽፏል። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል። ልባችን ለማን እንሰጥ ይገባል? እስኪ ሁላችሁም ንገሩኝ፣ ለማን እንስጥ? ለእግዚአብሔር እንስጥ። በዚህ ዓለም ላይ እያለን ዓለም በልባችን ላይ አትንገስ፣ ፍላጎቷን በልባችን ላይ አይንገስ፣ ርኩሰቱን በልባችን ላይ አይንገስ፣ መገዳደሉ በልባችን ላይ አይንገስ፣ ርኩሰቱ፣ መለያየቱ፣ ዘረኝነቱ በልባችን ላይ አይንገስ። በልባችን ላይ እግዚአብሔር ብቻ ይንገስ። ማን ብቻ ይንገስ? እግዚአብሔር ከነገሰ ምድሪቱ ሰላም ትሆናለች። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ልጆች፣ ግብዝነት የተሞላ አመፀኝነት የተሞላ ሕይወት ደግሞ በእግዚአብሔር ዘንድ የተወደደ ሳይሆን የተጠላ ስለሆነ ግብዝነትን ከላያችን ላይ አርቀን፣ አመፀኝነትን ከላያችን ላይ አስወግደን፣ በዛ ፋንታ ጽድቅንና ቅድስናን ተሞልተን እግዚአብሔር እንዳለን ወደ እሱ ተመልሰን ተመለሱ ብሎናልና የእውነትም ተመልሰን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። ግብዝነት ከተሞላበት ሕይወት ይልቅ ጽድቅን የተሞላበት ሕይወት ማረፊያና ደስ ያሰኛልና በእንደዚህ አይነት መልካም ሕይወት እንድንኖር አምላካችን እግዚአብሔር።